ሀገሪቱ ከገባችበት የኢኮኖሚ፣ የማኅበራዊና ፖለቲካዊ ቀውስ ውስጥ ሊያወጣት እንደሚችል ተስፋ የተጣለበት ብቸኛ መፍትሄ ነው። ፕሮጀክት 2025 ከጊዜ ወደ ጊዜ እየተበራከቱ መጥተው በዚያች ሀገር ውስጥ ከፍተኛ የሞራል ውድቀት እያስከተሉ የትውልድን የመቀጠል ሁኔታ እየተፈታተኑ ያሉትን ሰዶማውያንንና በየቀኑ በሺዎች የሚቆጠሩ ሕፃናትን ሕይወት እየቀጠፈ ያለውን ውርጃን አደብ የሚያስይዝ ብቻ ሳይሆን ወሽመጣቸውን የሚሰብር ወሳኝ እቅድ ነው። ይህ አጀንዳ በሄሪቴጅ ፋውንዴሽን አስተባባሪነት የተዘጋጀ ሲሆን ከበርካታ ድርጅቶች ጋር በመተባበር 450 የሚደርሱ ጸሐፊዎች ተሳትፈውበታል። እነዚህ ጸሐፊዎች የቀድሞና አሁን በስልጣን ላይ ያሉ ባለስልጣናት፣ በዓለም ላይ አሉ የተባሉ ኢኮኖሚስቶችና የቀድሞ presidential administration ጡረተኞች ናቸው። ሁሉንም አንድ የሚያደርጋቸው conservative ወይም ደግሞ ወግ አጥባቂ ክርስቲያኖች መሆናቸው ነው። በቀጣይ ደቂቃዎች ስለዚህ ፕሮጀክት በሰፊው እናያለን። የትም እንዳትሄዱ። ይህ ከ900 በላይ የሆኑ ገጾችን የያዘው document በአራት ምሰሶዎች የተዋቀረ ነው። መጽሐፉን ስትገልጡት ገና በመጀመሪያው ገጽ የሀገሪቱን ችግሮች ቁልጭ አድርጎ ያሳያል። ችግሩን ያወቀ መፍትሄውንም ማግኘቱ አይቀርም። ከመጽሐፉ ላይ ያገኘኋቸውን ሀሳቦች እንደሚከተለው በአጭር ባጭሩ በአጤሬራ መልክ አቀርባለሁ። Inflation ከመጠን በላይ ሆኖ የዜጎቻችንን ኑሮ እየተፈታተነ ነው። በአደንዛዥ እጽ ምክንያት በርካታዎች ሕይወታቸውን እያጡ ነው። Transgenderism እና drag queen እንዲሁም pornography library ዎችን እየወረረ በመምጣቱ ምክንያት ልጆቻችን እየተሰቃዩ ነው። ከባህር ማዶ ደግሞ የቤጂንጉ ኮሚኒስት dictatorship ሐሳብ strategic፣ ባህላዊና ኢኮኖሚያዊ ቀዝቃዛ ጦርነት በአሜሪካ ፍላጎትና በዜጎቿ እሴቶች ላይ ከፍቷል። ጸሐፊዎቹ እንዲህ እንዲህ እያሉ ሀገሪቱ በውስጥና በውጭ ጠላቶቿ እየተከበበች እንደሆነ ቁልጭ አድርገው ያሳያሉ። ይህ Mandate for Leadership የሚል ስያሜ የተሰጠው መጽሐፍ የመጀመሪያው እትም የተዘጋጀው እንደ አውሮፓውያን አቆጣጠር በ1981 ዓ.ም. በፕሬዝዳንት ሮናልድ ሬገን ዘመነ ስልጣን ነበር። መጽሐፉ በዋናነት አራት ዋና ዋና ኪዳኖችን ወይም ደግሞ promises የያዘ ነው። የመጀመሪያው ኪዳን ቤተሰብ ላይ ያተኮረ ነው። በውስጡም የያዛቸው ሐሳቦች የሚከተለውን ይመስላሉ። ዛሬ የአሜሪካ ቤተሰቦች በቀውስ ውስጥ ናቸው። 40% የሚሆኑ ሕፃናት ከጋብቻ ውጪ በሆኑ ግንኙነቶች ይወለዳሉ። ከእነዚህ ውስጥ 70% የሚሆኑትን የሚይዙት ደግሞ ጥቁር ሕፃናቶች ናቸው። አባት አልባነት የአሜሪካውያን የድህነት፣ የወንጀል፣ የአእምሮ ህመም፣ በታዳጊዎች ላይ በስፋት የሚታየው ራስን ማጥፋት፣ የአደንዛዥ እጽ ሱስ፣ ቤተ ክርስቲያንን አለመቀበል ወይም ደግሞ መግፋትና ትምህርትን ከ high school የማቋረጥ ዋና ምንጭ ነው። መንግስት ማስተካከል ያልቻላቸው አብዛኛዎቹ ችግሮች የቤተሰብና የትዳር ቀውሶች ናቸው። መጽሐፉ ችግሮችን ብቻ በዚህ መልኩ ጠቅሶ አያልፍም። የመፍትሄ ሐሳቦችንና ቀጣዩ ፕሬዝዳንት ስልጣን በተረከበ ማግስት ማስፈጸም የሚጀምራቸውን መመሪያዎች በዝርዝር አስቀምጧል። በ2025 ዓ.ም. ስልጣኑን የሚረከበው ፕሬዝዳንት ማለትም ዶናልድ ጄ ትራምፕ Sexual Orientation and Gender Identity ወይም ደግሞ በምህጻረ ቃል SOGI፣ diversity፣ equity፣ gender awareness፣ gender sensitivity፣ abortion፣ reproductive health፣ reproductive rights የተባሉ ቃላቶችን ከሀገሪቱ የሕግ ማዕቀፍ ላይ ይሰርዛል። ሰዶማውያኑ፣ ውርጃን የሚፈጽሙና ፌሚኒስቶች ዶናልድ ትራምፕን ለምን አጥብቀው ሲቃወሙ እንደነበረ አሁን በግልጽ መረዳት ይቻላል። በዚህኛው የመጽሐፉ ክፍል የተካተተው ሌላው ደግሞ የፖርኖግራፊ ጉዳይ ነው። ፖርኖግራፊ የአደንዛዥ እጽን ያህል ሱስ የሚያስይዝና የወንጀልን ያህል ጉዳት የሚያስከትል ነው ይላል ጽሑፉ። ስለዚህ በሕግ ሊታገድ ይገባል። ምስሎቹንም የሚያሳትሙና የሚያሰራጩ ወህኒ መግባት አለባቸው። ስለ ጾታዊ ግንኙነት የሚያስተምሩና እነዚህን ነገሮች የሚያንጸባርቁ የሕዝብ library ዎች የወሲብ ወንጀለኛ ተደርገው ሊፈረጁ ይገባል ይላል። የቅጣቱ በትር እዚህ ላይ ብቻ አይቆምም። የፖርኖግራፊን ስርጭት የሚያሳልጡ የቴሌኮሙኒኬሽን እና የቴክኖሎጂ ተቋማትም ሊዘጉ እንደሚገባ ተጽፏል። ትምህርት ቤቶች የወላጆች አገልጋይ ናቸው እንጂ ወላጆች የትምህርት ቤቶች አገልጋይ አይደሉም ይላል። ስለዚህ ትምህርት ቤቶች ቤተሰቦች ያልተስማሙበትን ነገር የማድረግ መብት የላቸውም። በዚህ ሀሳብ የማይስማሙ states ወይም ደግሞ ግዛቶች፣ ከተሞችና ክልሎች፣ የትምህርት ቤት ቦርዶች፣ union bosses ወይም ደግሞ የማህበር አለቃ፣ ርዕሰ መምህራንና መምህራን ከ federal fund ይገለላሉ። የአንድን ዘር ወይም ጾታ ወይም ሃይማኖት የበላይነት ማወጅ ከሕገ መንግስቱ ጋር መጣረስ ነው ይላል። በዚህ ክፍል የተካተተው የመጨረሻው ሐሳብ ደግሞ የማህበራዊ ሚዲያዎች ጉዳይ ሲሆን እሱም እንደሚከተለው ነው።
አብዛኞቹ የሲሊከን ቫሊ ስራ አስፈጻሚዎች ልጆቻቸው ስማርትፎን እንዲጠቀሙ አይፈቅዱም። ነገር ግን የሌሎችን ልጆች የስልክ ሱስ ውስጥ በማስገባት በርካታ ቢሊዮን ዶላሮችን ይሰራሉ። እንደ ቲክቶክ፣ ኢንስታግራም፣ ፌስቡክ እና ትዊተር ወይም ደግሞ ኤክስ የመሳሰሉ social media ዎች ህፃናት ላይ digital dependency በመፍጠር ለአእምሮ ህመምና ጭንቀት እንዲዳረጉ ታቅደው ነው የተሰሩት። ህፃናትን ከወላጆቻቸውና ከእህት ወንድሞቻቸው እንዲነጠሉ ያደርጋሉ። ስለዚህ የፌዴራል ፖሊሲው ከዚህ በኋላ ይህ ሁኔታ እንዲቀጥል አይፈቅድም። ያልተወለዱ ምስኪን ህፃናትን ህይወት መታደግም በዚህ ክፍል የተካተተ ጉዳይ ነው። ይህም ውርጃን ማገድ ብቻ ሳይሆን ለነፍሰ ጡር ሴቶች በአስቸጋሪ ጊዜያቸው አስፈላጊውን ድጋፍ ማድረግንም ይጨምራል። ይህ አጀንዳ እውን ከሆነ ፍቺም እንደ ቀድሞ ቀላል አይሆንም። ባለትዳሮች ፍቺን ለመፈጸም የሚያደርጉት ሂደት አድካሚና አሰልቺም እንደሚሆን ይጠበቃል። ሁለተኛው ኪዳን ወይም ደግሞ promise። የመጽሐፉ የኛው ክፍል ደግሞ ሰፊውን ስልጣን ለህዝብ ለመስጠት እንደታቀደ ይናገራል። ይህንንም ለማድረግ የታሰበው መንገድ የፌዴራል መንግስቱ የያዛቸውን የስልጣን ይዞታዎች በማስለቀቅ ለህዝብ በማስረከብ ነው። በዚህ ክፍል እንደተጠቀሰው ከሆነ የፓርቲ መሪዎች በትሪሊዮን ዶላር የሚቆጠሩ ገንዘቦችን ወጪ ሲያደርጉ ራሳቸው አቅደው ራሳቸው ያጸድቃሉ። ሌሎች የሚመለከታቸው አካላት እንዲመክሩበትና እንዲወያዩበት እድል እንኳ አይሰጡም። በዚህ መልኩ የህዝቡን ገንዘብ በከንቱ ያባክናሉ። የተመረጡና ያልተመረጡ ቢሮክራቶች ከ environmental protection ወይም ደግሞ የአካባቢ ጥበቃ ተቋማት ጋር በመሆን በጣም በተጠናና በተወሳሰበ መልኩ የሀገሪቱን የኢነርጂ ምርቶች እያዳከሙ ነው ይላል። ታስታውሱ እንደሆነ ከዓመት በፊት የአዲሱን የዓለም ስርዓት አስመልክቶ የሰራሁት ቪዲዮ ላይ ለአሜሪካ ውድቀት የሚሰሩ የራሷ ባለስልጣኖች እንዳሉ አንስቼ ነበር። በ Department of Homeland Security የሚሰሩ ቢሮክራቶች ወንጀለኛና ህገወጥ ስደተኞች በድንበር በኩል እንዲገቡ እያደረጉ እንደሆነም ይናገራል። በ Department of Education የሚሰሩ ቢሮክራቶች ደግሞ ዘረኝነትን፣ ጸረ አሜሪካንና የታሪክ ፕሮፓጋንዳን ወደ ትምህርት ሰርጎ እንዲገባ እያደረጉ ነው። በሌላ በኩል ደግሞ በ Justice for School የሚሰሩ ቢሮክራቶች transgender ኦችን ለማስደሰት ሲሉ የሴቶችን ስፖርትና የቤተሰቦችን መብት እየተጋፉ ነው። ይህንንም የሚያደርጉት ጾታ የቀየሩ ወንዶች በሴቶች ስፖርት እንዲሳተፉ በማድረግና ያለ ወላጆች ፍላጎት ልጆቻቸው ጾታ እንዲቀይሩ በማድረግ ነው። በፔንታጎን የሚሰሩ ቢሮክራቶች ደግሞ ወታደሮችን ስለ ነጮች ልዩ መብት የሚሰብኩ ስልጠናዎችን እንዲወስዱ ያስገድዳሉ። እነዚህ ናቸው እንግዲህ በመጽሐፉ መግቢያ ላይ ውስጣዊ የአሜሪካ ጠላቶች ተደርገው የተፈረጁት። እነዚህ ሁሉ ቀውሶች የመጡት ቢሮክራቶች ከመጠን በላይ መብቶችን ስለተቆናጠጡ ነው። ሶስተኛው ቃል ኪዳን። ይህኛው ክፍል ደግሞ የህዝቡን ሉዓላዊነትና ድንበርን ከዓለም አቀፍ አደጋዎች መጠበቅ የሚል ነው። በዚህኛው ክፍል በውጫዊ ጠላትነት የተፈረጁት ደግሞ ቻይና፣ United Nation እና European Union ናቸው። ታስታውሱ እንደሆነ የትራምፕ የመጀመሪያው የስልጣን ዘመን ከእነዚህ አካላት ጋር ፍጥጫ የበዛበት ነበር። ይህም የሆነበት ምክንያት ትራምፕ conservative ወይም ደግሞ ወግ አጥባቂ ክርስቲያን እንደመሆኑ የዚህ እቅድ አካል ነው። ያኔ እሱ ስልጣን ላይ በነበረበት ጊዜ የዚህ አጀንዳ draft ተዘጋጅቶ ስለነበር በርካታ የአጀንዳው ሀሳቦች በእሱ የስልጣን ዘመን ተንጸባርቀዋል። እንደ አጀንዳው ከሆነ የተባበሩት መንግስታትና የ European Union የአሜሪካ ድጋፍ ጥገኞች ናቸው። ለእነሱ የሚደረገው ከመጠን ያለፈ ድጋፍ ተገቢነት የሌለውና የህዝቡንም ሀብት የሚበዘብዝ አካሄድ እንደሆነ ተገልጿል። በዚህ ክፍል ውስጥ ለአሜሪካ ጠላት እንደሆነች የተፈረጀችው ቻይና ስትሆን የአሜሪካ elite ኦችና ቻይና በጋራ በመሆን የህዝቡን ፍላጎት ወደ ጎን በመተው ለጋራ ጥቅማቸው ሰርተዋል ይላል ጽሑፉ። አራተኛውና የመጨረሻው promise ደግሞ እግዚአብሔር የሰጠንን ሰብአዊ መብትና የነፃነት በረከት መጠበቅ ይላል። ወረድ ብሎም ሁሉም ሰው በእኩልነት ተፈጥሯል፣ እንዲሁም በሕይወት የመኖር ነፃነትና ደስታ በእግዚአብሔር ተችሮታል። እያንዳንዱ ግለሰብ ፈጣሪው እንደወሰነለት በነፃነት የመኖር መብት አለው። ይህ መልካም የሆነ ሕይወት የሚገኘው በዋናነት ደግሞ በቤተሰብ፣ በትዳር፣ ልጆችን በመውለድ፣ በምስጋናና በመሳሰሉት ነው ይላል። ሃይማኖታዊ የአምልኮ ስርዓቶችና መንፈሳዊነት የደስታ ማግኛ ዋና መንገዶች እንደሆኑ በማውሳት ሐሳቡን ይቋጫል። ይህ እንግዲህ ከ900 በላይ በሆኑ ገጾች ከታተመው ትልቅ መጽሐፍ ተቀነጫጭቦ የተወሰደ ጥቂት ሐሳብ ነው። የዚህ ዓመቱ የምርጫ ውድድር በብርሃንና በጨለማ፣ በሕይወትና በሞት፣ በእግዚአብሔር መንግስትና በሰይጣን መንግስት፣ በእርኩስና በቅዱስ መካከል የተደረገ ፍጥጫ ነበር ማለት ይቻላል። ዲሞክራቶቹ በዚህ ምርጫ ላለመሸነፍ ያልፈነቀሉት ድንጋይ የለም። ዶናልድ ጄ ትራምፕ በዚህ ውድድር 1.6 ቢሊዮን ዶላር ወጪ ያደረጉ ሲሆን በተቃራኒው ደግሞ ካማላ ሃሪስ 1.9 ቢሊዮን ዶላር ወጪ አድርገዋል። ከታዋቂ የሆሊውድ ፊልም አክተሮች እስከ ታዋቂ ዘፋኞች አሰልፋለች። ነገር ግን ዶናልድ ትራምፕ በፈቃዳቸው መጥተው ከተሳተፉ ጥቂት ታዋቂ ግለሰቦች በስተቀር celebrity ዎች ላይ ምንም አይነት ገንዘብ አላባከኑም።
አንዳንድ የምርጫ ቅስቀሳ ዝግጅቶችንም ስናስተውል የካማላ rally ዎች የዳንኪራ ዝግጅት ይመስሉ የነበረ ሲሆን፣ በተቃራኒው በትራምፕ ዝግጅት ላይ ደግሞ የተለያዩ መጋቢያንና ዘማሪዎች መጥተው ዘምረዋል፣ የእግዚአብሔርን ቃል አስተምረዋል፣ ጸሎት አድርገዋል። ሴትየዋ ከተሸነፈች በኋላም ደጋፊዎቿ በተለይም ልጅ ማስወረድ ሱስ የሆነባቸው ሴቶች በጣም ከመስመር የወጣ ድርጊት ሲፈጽሙና ጸያፍ ቃላትን እየተጠቀሙ የትራምፕ ደጋፊዎችን ሲሳደቡ ነበር። ምክንያቱም እንሸነፋለን ብለው አላሰቡም ነበር። ሴትየዋም ድል ያለ የዳንኪራ ዝግጅት አዘጋጅተው ከጨረሱ በኋላ ለመሰረዝ ተገደዋል። የተከታዮቻቸው እብደት ግን አሁንም እንደቀጠለ ነው። በሀገሪቱ የሚገኙ ፌሚኒስቶች ትራምፕ ማሸነፉን ተከትሎ ከወንዶች ጋር ግንኙነት አንፈጽምም፣ አናገባም፣ አንወልድም በማለት ዘመቻ ከፍተዋል። ይህ ሁሉ እንግዲህ ሊመጣ ያለው መልካም ዘመን ማሳያ ነው። ለዛሬ ያዘጋጀሁላችሁ ይህንን ይመስል ነበር። Subscribe፣ like እና share እንዳይረሳ። ሰላም።